ልጆች ቅጽበታዊ ቁጣ ወይም ምክንያት አልባ ለቅሶ ሲያደርጉ ምንድን ነው ማድረግ ያለብን? ይህ በእንግሊዝኛው tantrum የሚባለው። ሰላም፣ እንዴት ናችሁ? ሶስና እባላለሁ፣ የልጆች አስተዳደግ ባለሙያ ነኝ። እንኳን ወደ ሶስና ቲዩብ በደህና መጣችሁ። ለዚህ ቁም ነገር ያዘል ቻናል አዲስ ከሆናችሁ subscribe በማድረግ እና የደወል ምልክቷን በመጫን ቤተሰብ እንሁን። Subscribe እስከምታደርጉ ድረስ ልጠብቃችሁ። እሺ፣ በዛሬ ቪዲዮ ይዤላችሁ የመጣሁት ሀሳብ ልጆች ድንገት ተነስተው፣ በተለይም ህፃናት ከ3 ዓመት በታች፣ ከ4 ዓመት በታች የሆኑ ልጆች፣ ወላጅ የሆናችሁ በደንብ ይህን ነገር ትረዱታላችሁ ወይም ደግሞ ለመናገር የፈለኩትን ሀሳብ ታገኙኛላችሁ ብዬ አስባለሁኝ። ድንገት ተነስተው በማይታወቅ ምክንያት ሊሆን ይችላል፣ ወይ ሲነኩ ወይ ብቻ በሆነ ነገር ሊሆን ይችላል፣ ወይ ብለው ያለቅሳሉ። በቃ ምንድን ነው ብለን ማወቅ እስከማንችልበት ጊዜ፣ እንዲሁም ደግሞ ምክንያት አልባ ለቅሶ ያደርጋሉ፣ ምክንያት አልባ ቁጣ ያደርጋሉ። በዛን ጊዜ ምንድን ነው ማድረግ ያለብን፣ ምን አይነት የወላጅነት ጥበብ መጠቀም አለብን የሚለውን ሀሳብ ነው በዚህ ቪዲዮ ይዤላችሁ የመጣሁት። ስድስት ነጥቦችን ይዤላችሁ መጥቻለሁ። ልጆች ቅጽበታዊ ቁጣ፣ ንዴት ሲያደርጉ ምንድን ነው ማድረግ ያለብን የሚለውን ከተማርኩትም እንዲሁም ደግሞ የመንታ ልጆች እናት ነኝ፣ እነሱ ላይም ከ apply ከማደርጋቸው ሀሳቦች ለእናንተ ይጠቅማል ያልኩትን ነው ይዤላችሁ የመጣሁት። ወደ ሀሳቡ ልሄድላችሁ። አንደኛው ልጆች ችግር ውስጥ እንዳልሆኑ፣ እንዳልተጎዱ observe ካደረግን በኋላ ignore ማድረግ፣ ልክ እንዳላየ መሆን። በዛን ጊዜ በራሳቸው ስሜታቸው መቆጣጠር እንዲችሉ እያስተማርናቸው ነው፣ እያደረግናቸው ነው። ነገር ግን እኛ የወላጅነት እንትኑ ስላለ እኔ ብለን ሲያለቅሱም ሆነ ሲቆጡ እንይዛቸዋለን፣ እናቅፋቸዋለን። ይህንን ሁል ጊዜ የምናስለምዳቸው ከሆነ ያቺን መታቀፍ፣ ያቺን መነካት ፍለጋ ያንን ስሜት ሁል ጊዜ ያንጸባርቃሉ ማለት ነው። So በራሳቸው ስሜታቸውን መቆጣጠር እንዲችሉ ignore ማድረግና እንዳላየ መሆን። ይህን ስላችሁ ደግሞ ignore ማድረግ ስላችሁ ችግር ውስጥ እንዳልሆኑ check ካደረገን በኋላ ነው። ይሄ በደንብ ይሰራል። እስኪ እዩት፣ ሞክሩት። ሁለት፣ ከተረጋጉ በኋላ ንዴታቸውን፣ ስሜታቸውን እንደተረዳናቸው መንገርና ማስረዳት ያስፈልጋል። ሶስተኛ ማቀፍ፣ መነካካት። ይህም ደግሞ ወደ ነበረ ስሜታቸው እንዲመለሱ፣ እንዲረጋጉ፣ calm እንዲሆኑ ቅድም እንዳልኩት ልክ እንደተረዳናቸው የተሰማቸውን ስሜት feel ያደርጋሉ ማለት ነው። So በራሳቸው ስሜታቸውን control ካደረጉ በኋላ እኛ ስናቅፋቸው፣ ስንነካካቸው ያ ስሜት እንዲሰማቸው ወይም ደግሞ የመረጋጋት calm የሚሆን ስሜት እንዲሰማቸው እናደርጋቸዋለን። ሌላኛው ከኛ ጋርም ተጣልተው ከሆነ፣ ከልጆቹም ጋር የተከለከሉት ነገር ካለ፣ ያጣሁት ነገርም ካለ እንዲረጋጉ፣ ይቅርታ መጠየቅም ካለባቸው እንዲጠይቁ፣ ይቅርታ ሌላም ሰው ይቅርታ እነሱ መጠየቅ ካለበት እንዲጠይቅ ማድረግ ያስፈልጋል። በዛ ሂደት ውስጥ ይቅርታን እንዲማሩ እናደርጋቸዋለን። በራሳቸው ቅድም እንዳልኩት በራሳቸው ስሜታቸው መቆጣጠር እንዲችሉ እናደርጋቸዋለን። ለጥፋታቸውም ይቅርታ መጠየቅ እንዳለባቸው እናስተምራቸዋለን፣ ወይም ደግሞ ይቅርታ መጠየቅ እንዳለባቸው እናስተምራቸዋለን ማለት ነው። So ይቅርታን መጠየቅ፣ calm እንዲሆኑ ማድረግ ያስፈልጋል። ከዚህም ተረጋግተው እንዲተነፍሱ ማድረግ፣ ስሜታቸውን ማለት በቃ calm እንዲሆኑ ወደ ውስጥ እንዲተነፍሱ በልስኪ ማለት በቃ ስሜታቸውን በዛን ጊዜ calm ይሆናሉ። አንዳንድ ልጆች አሉ በጣም የሚያስቸግሩ፣ በቃ በትንሽ በትልቁ ዋይ ብለው የሚጮሁ፣ የሚቆጡ አሉ። So ስሜታቸውን እንዲቆጣጠሩ ትንፋሻቸውን ወደ ውስጥ አስገብተው ከዛ ወደ ውጭ እንዲተነፍሱ ስናደርጋቸው በጣም ያረጋጋቸዋል። ይሄ ማለት ነው። ሌላ ትኩረታቸውን የሚስብ ነገር ማድረግ፣ ይሄ በደንብ ይሰራል። እኔ በደንብ የምጠቀምበት ነገር ነው። በተለይ ህፃናት ከሆኑ፣ ከ2 ዓመት በታች ከሆኑ ትኩረታቸውን የሚስብ ነገር ማድረግ። ይህም ማለት ምንድነው? ልጆች ልክ እያለቀሱ ባሉበት ሁኔታ ላይ ወይም ደግሞ ቁጣ ላይ ባሉት ስሜት ውስጥ ልክ የሆነ ነገር ማድረግ፣ ስሜታቸውን የሚስብ ነገር፣ ለምሳሌ ይሄ ነገር ምንድን ነው አያችሁት ምናምን ስትሉ ልክ ወደዛ ይሄዳል ትኩረታቸው ማለት ነው። ከዛ ስሜት ቶሎ እንዲወጡ እናደርጋቸዋለን። ይህም በደንብ ይሰራል። ሞክሩት፣ apply አድርጉት። እኔ በደንብ ነው የምጠቀምበት ይሄንን ነገር ማለት ነው። So እነዚህን ነገሮች በማድረግ ልጆች በራሳቸው ስሜታቸውን መቆጣጠር እንዲችሉ እናደርጋቸዋለን። ስሜትን መቆጣጠር መቻል በጣም ትልቅ ነገር ነው። በተለይ ከልጅነታቸው ይህንን ነገር የምናስተምራቸው ከሆነ አንደኛ በትንሽ በትልቁ ስሜታቸው የሚጎዳ አይሆኑም። በራሳቸው ከሆነ ጉዳት፣ ከሆነ ነገር በራሳቸው መውጣት እንዲችሉ እያስተማርናቸው ነው ማለት ነው። ቀላል ሊመስል ይችላል፣ ነገር ግን ማንነታቸው ላይ ትልቅ አሉታዊ ተጽዕኖ ነው የሚያመጣው። So እዚህ አይነት ነገሮች ላይም ትኩረት ማድረግ ይኖርብናል ማለት ነው። በተለይ በጣም የሚያስቸግሩት እንደዚህ አይነት ልጆች ይህንን ነገር ያደርጋሉ በአብዛኛው። So ስሜታቸውን መቆጣጠር እንዲችሉ አድርገን ካሳደግን ትልቅ የማንነት ግንባታ አድርገናል ማለት ነው በልጆቻችን ላይ። የእናትነት እንትኑ አለ፣ ስፍስፍ የማድረግ፣ በትንሽ በትልቁ መያዝ፣ አይዞህ እኔን ምናምን ማለት። ያ ደግሞ ካደጉም በኋላ ያንን ነገር እንዲሹት፣ ያንን ነገር እንዲፈልጉት፣ ሁሌ በእኛ ስር ጥገኛ እንዲሆኑ፣ ሁሌ ስሜታቸውን እኛ ማረጋጋት እንዳለብን፣ እናደርጋቸዋለን። ከወጡ በኋላ ደግሞ ዓለም እንደዛ አትቀበላቸውም። ብዙ ነገሮች፣ ብዙ challenge ኦች ሊያጋጥሟቸው ይችላሉ። ስሜታቸውን የሚጎዱ ነገሮች ሊያጋጥሟቸው ይችላሉ። So ከልጅነታቸው ጀምሮ strong እንዲሆኑ፣ ስሜታቸውን በራሳቸው መቆጣጠር እንዲችሉ የምናደርጋቸው ከሆነ ማንም ሰው በቀላሉ ሊያስለቅሳቸው አይችልም። ማንም ሰው በቀላሉ ሊጎዳቸው አይችልም። ዛሬ ቪዲዮ ይሄን ይመስላል። ከተመቻችሁ like አድርጉት፣ ለሌሎች ይጠቅማል ብላችሁ share አድርጉላቸው። ለተመሳሳይ ቪዲዮ subscribe ስላዳመጣችሁኝ በጣም አመሰግናለሁ።
Subscribe to my channel.
በተመሳሳይ ቪዲዮ እንገናኛለን። ቻው።